ሰዎች ለምስክርነት ብዙ ኪሎ ሜትሮችን አቋርጠው ዛሬ በአዲስ አበባ መጡ። ነገር ግን የተጸለየላቸው በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ chapel ላይ ነው። ሲመጡ ልጅ የላቸውም። ሲመጡ መካን ነበሩ። ሲመጡ የጉበት ካንሰር ባለቤቱ እንዳለባት አዋጅ ሰምተው ነው የመጡት። ቀጥታ ሐዋሳ ባለው አጥቢያ አስነሳቸውና እንደዚህ አልክ፣ ከዚህ ሰዓት ጀምሮ መካንነት በቃ፣ የዛሬ ዓመት ወንድ ልጅ ይዘሽ ትመጫለሽ አልካት። ይኸው daddy ወንድ ልጅ ይዛ በአመቱ መጥታለች። ይህ ብቻ አይደለም። ከዚህ ቀን ጀምሮ የጉበት ካንሰር ካንቺ ላይ ተነቅሏል ብለህ ጸለይክላት። በዛ ሰዓት ይሄ የጉበት ካንሰር አለበት የሚለው አዋጅ የጉበት ካንሰር የለበትም በሚል አዋጅ ተገልብጦ ዛሬ ሙሉ በሙሉ ተፈውሳለች።
ጉባኤ ቆሞ ለጌታ እስቲ
ለጌታ እስራቴን ፈተህ ቀንበሬን ሰብረህ ያስጨነቀኝ ጠላት እግሬ ስር ጥለህ ዛሬማ ቀና አልኩኝ ይኸው በኢየሱስ ዘላለም ልገዛ መስገን። ድገሙት እስቲ። እስራቴን ፈተህ ቀንበሬን ሰብረህ ያስጨነቀኝ ጠላት እግሬ ስር ጥለህ ዛሬማ ቀና አልኩኝ ይኸው በኢየሱስ ዘላለም ልገዛ ላመስግንልህ። አምላክ እንደሌለው ለምን አዝናለሁ? ረዳት እንደሌለው ለምን አዝናለሁ? ሲረዳኝ ባይኔ እያየው፣ ሲያግዘኝ ባይኔ እያየው፣ ሲረዳኝ
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለምስክርነት ከሐዋሳ ተነስተን ወደ አዲስ አበባ ስንሄድ ባዶ እጃችንን አንሄድም። የእግዚአብሔር ሰውን ስጦታ አለን ይላሉ። እስቲ እያጨበጨባችሁ።
ክብር ለሆነን ጌታ፣ ብርታት ለሆነን ጌታ፣ አቅም ለሆነን ጌታ፣ በድካማችን ስንቱን በዘመናችን በዓይናችን አይተንዋል። መልካሙ እረኛ ኢየሱስ እስከ ዛሬ። ክብር ለሆነን ጌታ፣ ብርታት ለሆነን ጌታ፣ አቅም ለሆነን ጌታ፣ በድካማችን ስንቱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ በአማረ ቅኔ ቃሉን የሚያከብር፣ በአማረ እልልታ ኢየሱስ ቃሉን የሚያከብር፣ ደመናም ባይኖር ሸለቆ ለሰው የማይቻል፣ ለሰው የማይቻል እግዚአብሔር፣ ለሰው የማይቻል በሉታ በአማረ ቅኔ።
ሰይጣን ያሰበው በጉበት ካንሰር ሊያጠፋት፣ ጌታ ያሰበው በቆንጆ ወንድ ልጅ ሊባርካት።
አሜን፣ አሜን፣ አሜን።
ቀኝ እጅ ከፍ አድርግልኝ። በዚህ ዓመት ሰይጣን ያሰበው አይሆንም።
አሜን።
እግዚአብሔር ያሰበው ይሆናል።
ይሆናል።
ሰይጣን ያለው አይሆንም። እግዚአብሔር ያለው ይሆናል። ና አንተ በሩጫ ና፣ አንተ ራስህ የቆምከው፣ አይ እዛ ና፣ ከኋላ የቆምከው ከኋላ በኩል ና፣ በሩጫ ና እስቲ ቶሎ ብለህ ና እስቲ።
ለጌታ እልልታ ጭብጨባ።
ሃሌሉያ። ስጠው እስቲ ልጅ። እኔ በልሴ፣ እኔ በልሴ ከ10 ዓመት ቆይታ በኋላ
ከ10 ዓመት ቆይታ በኋላ ልጅ ወልጄ
ልጅ ወልጄ ሐኪሞች አንተን ተስፋ ለማስቆረጥ እርግጠኛ ሆኖ አንተ ከዚህ በኋላ አትወልድም አሉ አይደለም? ቱ ቆንጆ ወንድ ልጅ።
ደስ ያለው ለጌታ ይችላል። ለጌታ የታል ጩኸት፣ እልልታ፣ ጭብጨባ? ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ከዓመት እስከ ዓመት እንዳፈራ በወንዙ ዳር ተተክያለሁ። ፍሬዋንም ሁሌ እንደምሰጥ እንደማረግፍ ዛፍ ሆኛለሁ። ሙቀትና ብርዱ ቢነሳ አልፈራም እደርቃለሁ ብዬ ሕይወቴ ከኢየሱስ ተጣብቋል። እለመልማለሁ። የደረቁ አጥንት ዓለም ልሞልኛል፣ ጽዋዬንም ጌታ ሞልቶልኛል።
በሞት ጥላ የቱ ያስፈራኛል? ልዑል እረኛዬ። ነፍሱ የለመለመ ሰው፣ ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ኦሆ በደረቅ ኦሆ ውሃ በሌለው አንተን አግኝቼ ተደስቻለሁ። ረካ በቃ ቆረጠ ጥሜ፣ ዘመኔ ያልቃል በልምላሜ። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ መንታ መንታ ሩጫቸውን ማን ሊገታ?
ሃሌሉያ። አንዴ ቁጭ በሉ። ሂድ ልጅ ይዘና እሰይ። ስለዚህ ቤተሰብ ደስ ያለው ሰው ስለ ጌታ ክብር ያመጣል። ጌታ መልካም ነው። እኔ እንደ ዛሬ አስታውሳለሁ። ውጣ እዚህ ላይ ወንበር ላይ ጌታ ነው የሚያሳየኝ። ይሄ ካንሰር ይጠፋል። እሷ ቆንጆ ወንድ ልጅ ለዛውም ያለ surgery፣ ሐኪሞች ልክ ነኝ፣ ያለ surgery ምንም ሳትታገል እንዴት ወለድሽ እስከምትባል ድረስ ጽድት ያለ ቆንጆ የሚያምር ልጅ መውለድም ያስገርመኛል። ግን በሰዓቱ ያለው ስቃይ
ትክክል ነው።
ጠላቶቻችሁ በካንሰር አይታመም። እጅን ከፍ አድርጉልኝ። በኢየሱስም በዘር ማንዘራችሁ ካንሰር አይሰራም፣ ካንሰር አይሰራም፣ HIV አይሰራም፣ ሞት አይሰራም፣ ሞት አይሰራም።
አሜን። አሜን።
እስኪ አይሆንም። እስኪ አባት እግዚአብሔር ሆይ ይሄን ደግሞ ዛሬ ቀባውክ፣ እንኳን ደስ አለክ።
አይሆንም።
አሁን ተገለጡ ናይ ተነሽም። ልክ የዛሬ ዓመት ሌላ ልጅ፣ ሌላ ልጅ፣ ሌላ ልጅ፣ ሌላ ልጅ፣ ሂጂ ውለጅ።
ደስ ያለው ለጌታ ክብር።
ሐዋርያው ቀጥታ ከጉባኤ መካከል ያወጣውና ለእሱ ነው የጸለየላቸው። እንደዚህ አለ። ባለቤታቸው ለረጅም ዓመት HIV ቫይረስ positive ነበሩና ረጅም ዓመት በHIV መድኃኒት ይውጡ ነበር፣ ያማቸው ነበር። ሐዋርያው አወጣና እንደዚህ አለ፣ ከዚህ ሰዓት ጀምሮ ባለቤት ከHIV ተፈውሳለች አለው። የሚገርማችሁ ነገር ሄዳ ስትመረመር ባለቤቱ ላይ ለረጅም ዓመታት የነበረ HIV የለም። እዚህ ቦታ የተገኘሁት እኔ ነኝ። የተጸለየላት ባለቤቴ ናት። ቃል የተላከው
ቆይ ነው የምልህ፣ ባለቤቴ ናት።
አዎ።
ምን ነበር የሚያማት?
HIV።
አሁን ተፈውሳለች ነው?
አዎ።
በእውነት በል እስኪ።
አዎ፣ እዛ ላይ እንደዚህ
ጉባኤ ቆሞ ለጌታ ክብር ያመጣል።
ለጌታ ስጠራ ወዳጄ ከተፍ ትላለህ፣ ቀንበር ሰባብረ ታሳርፈኛለህ። ደስ ይል ስጠራ ስጠራ ወዳጄ ከተፍ ትላለህ፣ ቀንበር ሰባብረ ታሳርፈኛለህ። ደስ ይለኛል።
ኢየሱስ ጌታ ነው። ይሄ ሰው የሆነለት ሁለት ነገር ነው። አንደኛው already ወደ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን guest house ገብቶ ነበር ሐዋርያው ጋር። ሐዋርያው እንደዚህ ያለው፣ ከዚህ ሰዓት ጀምሮ ወደ አንተና ወደ ቤትህ ሞት አይገባም፣ የመጣ ሞት አልፎ ሄዶሃል አለው። የሚገርማችሁ ነገር ከዛ ተነስቶ ሲሄድ በስራ አጋጣሚ መኪና ተገልብጦ አራት ሰዎች ሲሞቱ ከማይወጣበት መኪና ውስጥ ወጣው አለኝ። ከሞት አምልጬ በፊታችሁ ቆሜያለሁ። ሐዋርያው የተናገረው ቃል በሕይወቴ ተፈጽሞ ሌሎችን የበላ ሞት እኔን አልነካም አለኝ።
ሁለተኛ ደግሞ ወደ guest house በገባሁበት ሰዓት ያላሰብከው በረከት ተዘጋጅቶልሃል ብሎ ሐዋርያው ጸልዮልኝ ነበር። የሚገርማችሁ ነገር ማንም የማላቀው ሰውዬ መጥቶ አንተ ሰው በዚህ ብር የፈለግከውን ቢዝነስ ስራ ብሎ ቁጥሩን መጥራት የማልችለው ከፍተኛ ገንዘብ ሰጠኝ። በዛ ገንዘብ ተሽከርካሪ መኪና ገዝቼ አሁን እየሰራው እገኛለሁና ጌታን በጭብጨባችሁ አክብሩ ይላል። ጌታን በጭብጨባ አክብሩለት።